ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ናሁ ቴሌቪዥን ላይ ነው የምንገኘው። ናሁ ቴሌቪዥን ላይ ደግሞ ናሁ ፕሬስ ፕሮግራም ላይ እንገናኛለን ማለት ነው። ናሁ ፕሬስ ሰኞ ምሽት ከ1 ሰዓት እስከ 2 ሰዓት በሳምንቱ የተለያዩ የህትመት ውጤቶች ምን ምን አሉ የሚለውን ይዞላችሁ ወደ እናንተ ይቀርባል ማለት ነው። እኔ ፍቅርተ ተመስገን አብሬያችሁ ቆያለሁ። እንደዚሁም ደግሞ ዛሬ በሴቶች ነው። ሃይማኖት አሸናፊ አለች። ሃይማኖት አሸናፊ አዲስ ማለዳ ጋዜጣ ላይ ዋና አዘጋጅ ነች። የምንወያይበት ርዕስ ሶስት ርዕሰ ጉዳዮችን የመረጥነው። ሰሞኑን መወያያ የሆነውን የእምነት ተቋማት ቃጠሎን የተመለከተና ጥቃቱንም፣ እንደዚሁም ደግሞ አዲስ አድማስ የፊት ገጽ ላይ ብሔራዊ ደህንነት የራሱን ማሰልጠኛ ኮሌጅ ከፈተ የሚለውን እሱ ላይ ስለ ብሔራዊ ደህንነት መረጃ አንዳንድ ጉዳዮችን እነጋገራለን ማለት ነው። ከዛም ባሻገር ትንሽ ሰዓታችንን ማጣበን ማለት ነው ስለ ምርጫው እናወራለን። ምርጫ 2012 ገና ብዙ የሚባልለት ጉዳይ ስለሆነ ማለት ነው ግንቦት ላይ ይካሄዳል የሚል ነገር አለ። ምርጫ 2012ን በተመለከተ ስጋቶቹና ተስፋዎቹ በሚል ሪፖርተር መጽሔት አዲስ መጽሔት ጀምሯል። ሪፖርተር መጽሔት ላይ ተካቷል ማለት ነው። እሱንም እናነሳለን። የሃይማኖት ግጭቶችን በተመለከተ የፍትህ ላይም ወጥቷል ርዕሰ አንቀጹ ላይ፣ አድማስ ላይም እንደዚሁ በፊት ገጹ ላይ ወጥቷል። ፍትህ ላይ በአብይ አጀንዳ ላይም ለማስቀመጥ ሞክረዋል ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ እየጠየቅን ወደ ውይይታችን እናመራለን ማለት ነው። እንዳልኩት እንግዲህ በሴቶች ጀምረናል። እንኳን ደህና መጣሽ ወጣትና ሴት የአዲስ ማለዳ ዋና አዘጋጅ። ስለዚህ ዛሬ የአድማስ የፊት ገጽ ላይ እንጀምርና ግን ከእምነት ተቋማት ላይ እንጀምራለን ማለት ነው። አድማስ መጽሔት ላይ፣ ጋዜጣ ላይ ይቅርታ፣ የእምነት ተቋማትን ጥቃትና ቃጠሎ የሚቃወሙ ሰላማዊ ሰልፎች ተካሂዱ ይላል። በዚህ ስርም የሰብአዊ መብት ተቋማት ድርጊቱን አወገዙ ሲል አስቀምጧል ማለት ነው። ቅድም እንዳልኩት ፍትህ መጽሔትም የሃይማኖት ግጭቶች ዘላቂ መፍትሄ ይፈልጋሉ በሚል ሰፋ ያለ ችግሩን ለመዳሰስ የሚሞክር፣ መንግስት ምን ማድረግ አለበት በሚል ለማስቀመጥ የሞከረው ሀሳብ አለ። እንደዚሁም ደግሞ የአብይ አጀንዳው ላይም ለመዳሰስ ሞክሯል። በተለይ ደግሞ የሰሞኑ ግጭት መነሻው ወይም ደግሞ የጊዮርጊስ ቤተክርስቲያን ሞጣ ቀራኒዮ ተብሏል ርዕስ እዚህ አብይ አጀንዳ ላይ ማለት ነው። ሞጣ ላይ የተከሰተውን የጊዮርጊስ ቤተክርስቲያን መቃጠልን ተከትሎ በዛም ላይ አራት መስጊዶች ተቃጥለው ነበረ። እሱ ብዙ ሲያነጋግር ማህበራዊ ሚዲያው ላይም እንደዚሁ ጋዜጦች ላይም በየቤታችንም ስንወያይበት የነበረ ነው። በእምነት ተቋማትም ከዛም ማለፍ ሲል ደግሞ መልካ ኢትዮጵያ ላይም አማራ ከቤተ እምነቶቹ ቃጠሎ ማግስት በሚል ለማስፈር ሞክሯል። እንዲሁም ድሬዳዋ ላይ ያለውንም ነገር ከዚሁም ጋር አያይዞ ለማውራት ሞክሯል ማለት ነው። የእምነት ተቋማትን ግን በአጠቃላይ ማውራት ከጀመርን ትንሽ ቆየት አለን ማለት ነው። ከክረምት ጀምሮ በተለይ ከክርስትና እምነት ጋር በተያያዘ ትንሽ ሲወራ ነበረ። ከዛ ጋር ተያይዞ ደግሞ ሰላማዊ ሰልፎች ሲባሉ ነበር፣ የተለያዩ ነገሮች ነበሩት። ያንን አልፈን ደግሞ ዛሬ ላይ ደግሞ የመስጊድና የቤተክርስቲያን ቃጠሎን ሰምተናል ማለት ነው። ችግሩ አሁንም እየቀጠለ እየሰፋ እንደዚሁም ደግሞ መወያያነቱ እየጨመረ መጥቷል ማለት ነው። ከእንትኑን ጀምር፣ ጥቃቱን በትክክል ማን ፈጸመው፣ እንዴት ተፈጸመ የሚለው ነገር እንዳለ ሆኖ የጥቃቱን መነሻ ምክንያቱን፣ ተሳታፊዎችን፣ አላማውን አለማወቃችን ምን ችግር አስከትሎ ብለሽ ታስቢያለሽ አንቺ?
እሺ፣ መጀመሪያ የሞጣን የከተማውን fabric፣ social fabric ኡን ማየት ጥሩ ይመስለኛል። ምን አይነት ከተማ ነው? ሁለቱ ሃይማኖቶች specifically የኦርቶዶክስ ተዋሕዶና ሙስሊም ማህበረሰብ እንዴት የሚኖርበት ከተማ ነው? ከዚህ በፊትስ አክራሪነት ነበረ ወይ? ብዙ ጊዜ እንደዚህ አይነት ጥቃቶች ከአክራሪነት ይነሳሉ ተብሎ ስለሚገመት ነው እሱ ማየት ጥሩ ይመስለኛል። አንድ ሰው የከተማው ተወላጅ የሆነ ጋዜጠኛ የጻፏቸውን ነገሮች እያየሁኝ ነበርና በጣም ያልተለመደ፣ በጣም እንግዳ ድርጊት እንደሆነ ነው የሚናገረው። እንደውም ራሱ ሶስት ቤት ማነው መስጊዶች ላይ ግንባታ ላይ እንደተሳተፈ በልጅነቱ፣ አንዱ even ቤተ ክርስቲያኖች ሲመረቁ ለሙስሊሞች በሬ ይታረድ እንደነበርና ይሄ በተለምዶ በተለይ ብዙ ጊዜ እንደምንሰማው ወሎ አካባቢ ያለው መስተጋብር ያለበት አይነት ከተማ እንደሆነና አክራሪነት በጣም እንግዳ ነገር እንደነበረ ከዛ በፊትም ያው የተለያዩ ሪፖርቶችን ሰምተናል። ግን biased አይደለም ብዬ አስባለሁ የእሱ view፣ ምክንያቱም ቤተሰቦቹን፣ ጓደኞቹን፣ የአካባቢውን ነዋሪዎች እየጠቀሰ ነበረ የሚጽፈውና ምልክቶች መታየታቸውን ቀደም ብለው ከሳምንታት በፊት በከተማ ውስጥ አዳዲስ ሰዎች ገብተዋል የሚል ወሬ፣ በተለይ ቤተክርስቲያንን የሚያጠቁ ሰዎች ገብተዋል የሚል ወሬ ተስፋፍቶ እንደነበረ እና ህብረተሰቡም በጣም alert ሆኖ እንደነበረ ይናገራል። እና ከዛ በኋላ የነበረው ነገር በሚዲያም ተከታትለነዋል።
ስለዚህ ይሄንን ዞር ብሎ በደንብ መመልከት ያስፈልጋል። ሁልጊዜ አደጋ ሲመጣ፣ ጥፋት ሲመጣ እከሌ ነው እከሌ ነው፣ የውጭ ኃይሎች የውስጥ ኃይሎች ይባላል። ግን አንዳንድ ጊዜ እንደዚህ I mean ይሄ የ layman normal የሰውየው የጸጥታ ሰራተኛ አይደለም፣ ጋዜጠኛ ነው እና በጋዜጠኞች ደረጃ እንኳን እንደዚህ አይነት መረጃዎች ተገኝተዋል። ስለዚህ መነሻው አይታወቅም ብዬ አላስብም። ምናልባት እርምጃ የመውሰድ ጉዳይ ካልሆነ ማለት ነው።
መነሻው ምክንያቱ ግን በትክክል አውቀዋል የሚሉም ሀሳቦች በእርግጥ ተስተውሎ ነበረ መሰለኝ። መስከረም ላይ ደብዳቤ ተጽፎ ነበረ፣ እንደውም በቃል ከዛ በፊት ከዛ በኋላ ደግሞ በደብዳቤ ማሳውቀናል የሚሉ በትክክል እንትን የወጡ ተብለው የሚነገሩ ምክንያቶች ነበሩት። ግን ዞሮ ዞሮ ምንድን ነው መነሻ ምክንያቱ ምንድን ነው የሚለውን ነገር ማወቁ ለሚቀጥለው ይጠቅመናል በሚል ሀሳብ ነው እና ስለዚህ መነሻ ምክንያቱን ካወቁም መነሻ ምክንያቱን ለማጥፋት በእርግጥ የክልሉም እንትን ብሎ ነበረ፣ እነዚህን ሰዎች ለማወቅ ተችሏል፣ በአስተዳደሮች ላይ ያሉትን የጸጥታ ኃላፊዎችና ተጠያቂ ለማድረግ እንሞክራለን የሚል ሀሳብ ቀርቧል። ግን ተሳታፊዎቹን በትክክል ራሱ በትክክል ማን ነው አሁን አንድ ፊት ለፊት ላይ ያለው ሰውዬ ብቻ ሳይሆን ከኋላ ደግሞ ያለው ሰው ማን ሊሆን ይችላል፣ ወደፊትስ ምን አይነት ስጋት ሊኖር ይችላል ብሎ አለማወቁ በትክክል ያንንም ሊያመጣ ይችላል እና መሰል ጉዳዮች ውስጥ እንዳይቸገሩ ምንድን ነው የምናደርግ የሚለውን ነገር ምንድን ነው ልናደርግ የምንችለው? አሁን በሃይማኖት አባቶች ተሞክሯል፣ በተለያየ ነገሮች እየተሞከረ ነው እየተባለም ነው። ለውጥ ያለ የሚመስል ረገብ ያለ የሚመስልም ነገር አለ። ደግሞ እንደገና ደግሞ መልሶ ይመጣል እና ስለዚህ ወይ ቋሚ መፍትሄ አላመጣንለትም ማለት ይቻላል። እና መሰል አንቺ ምንድን ነው የምትይው? መሰል ችግሮችን ድጋሚ እንዳይከሰቱ ምን ማድረግ አለብን የሚል ሀሳብ ላይ ሊነሳ የሚችለውም እሱ ይመስለኛል። አሁን ተከስቷል፣ እሺ መነሻው ምንድን ነው ብለን ማወቅ አለብን። ምንድን ነው መፍትሄው የሚለውን ማወቅ አለብን። ግን ድጋሚ እንዳይከሰት ደግሞ ምንድን ነው ማድረግ ያለብን የሚለውን ከማህበራዊ ሚዲያው ጋር አጠቃላይ አያይዘን እንነጋገር እስኪ።
የምንድን ነው ማንነትን መሰረት ያደረጉ ግጭቶች የሚሆኑ ጥቃቶች ሃይማኖት ብቻ አይደለም፣ ethnicity፣ ብሔር ወይም የመሳሰሉ ጥቃቶች ኢትዮጵያ ውስጥ ወደኋላ ካየሻቸው recent ያሉትን እኔ personally court አካባቢ ስከታተል የማየው አንዳንዱ ነገር ትንሽ ምናልባት መዘናጋት የሚመስል ነገር አለ። 300 ሰው 400 ሰው ተያዘ ሲባል እንሰማለን። እስከ መጨረሻው ድረስ መዝገቦቹን ከተከታተልሻቸው የሚቀረው 10 ሰው ወይ አምስት ሰው ነው የሚቀረው እና አልተገኙም አልተገኙም እየተባለ ክስ የሚቋረጥም በጣም ብዙ ሰው አለ እና ያው እኛ እንደ ጋዜጠኛ እንደዚህ ይደረግ እንደዚህ ይደረግ ለማለት እንቸገራለን። ምክንያቱም expertise አሉ፣ በዚህ ጉዳይ ላይ ሙያው ያላቸው ሰዎች አሉ። ነገር ግን የተወሰነ ክፍተት እንዳለ ያሳያል። ለምሳሌ ብሔር ነክ ግጭቶችን ከተከታተልሽ በእኔ observation የአበጥር የሚባል አንድ ወጣት ትንሽ ልጅ የተጎዳበት ከዛ የጀመረ ይመስለኛል። በተለይ በጣም በተፋፋመ መልኩ እና ከዛ በኋላ በጣም ብዙ ሰዎች ሞተዋል፣ በመቶዎች unless በሺዎች ካልሆነ እና እንትን ስትከታተዩ የህግ ማስከበሩ ነገር ላይ እስከ መጨረሻ የሚሄድ መጀመሪያ በጣም ብዙ ሰዎች ይያዛሉ። እዚህ አካባቢ violence ተነሳ ከተባለ 300 ሰው ወይ 200 ሰው ሲያዝ ትሰሚያለሽ። በኋላ መዝገቦቹን ስትከታተይ ግን መጨረሻ ላይ የሚቀረው ሰው በጣም ትንሽ ነው እና ምናልባት እነዚህ ፈጻሚዎች እያመለጡ ይሆናል፣ እዚህ ድጋሚ ጥቃት እያደረሱ ይሆናል፣ አናውቅም። ግን ያንን በደንብ መመልከት ያስፈልጋል። አሁንም የተያዙ ሰዎች አሉ ከሞጣ ጋር በተያያዘ እስከ መጨረሻ ድረስ ተከታትሎ እንዳያመልጡ። ያ ሁል ጊዜ የወንጀል ሕግ ዓላማ መቅጣት ነው አይደል? መቅጣት፣ ከዛ ደግሞ አንድ ሰው ተጨማሪ ጥቃት እንዳያደርስ ከልክሎ በአንድ ቦታ ማስቀመጥ ወይም ማሰር ይባላል። ስለዚህ እዛ ላይ ክፍተቶች ካሉ ምናልባት ማተኮር የሚቻል ይመስለኛል። ግን የሃይማኖትም የማንነት ላይ መሰረት ያደረጉ ጥቃቶች በአጠቃላይ ስታዩ በእርግጥ ለምርመራም ያስቸግራል። በጣም ሰፊ ቦታ ላይ ነው የሚፈጸመው ወንጀሉ፣ አንድ ቤት ውስጥ አይደለም። እንደዛ ስትከታተዩ ግን ትኩረት የሚፈልግ ይመስለኛል።
በጣም፣ ምክንያቱም አሁን ከአንድ ቦታ ስጋቱ ራሱ አገር አቀፍ እየሆነ አሁን ቀደም እንዳልሽው ወደ አማራ ክልል በተለይ ብዙውን ጊዜ እንደዚህ አይነት ነገሮች አይነሱም ነበረ። ከቅርብ ጊዜ ወዲህ ነው የምንሰማውም። የሆነ ጊዜ ጎንደር አካባቢ ላይ ተከሰተ ተባለ፣ ከዛ ወደዚህኛው መጣ። እንደውም ጎጃም አካባቢ ጭራሽም ብዙም ስሜቱም እንትኑም አይታይም ነበር እና ምናልባትም ያንን መዛመቱን ምንድን ነው ልናደርግ የሚችለው የሚለውን መንግስት ማየት ያለበት ይመስለኛል። የያዟቸውንም ሰዎች በትክክል አጣርቶ ማን ነው ትክክለኛ ጥፋተኛ። አንዳንዴ ምንድነው ዝም ብሎ ታፍሰው ይገቡና ትክክለኛውን ሰው ላታገኝ ትችላለሽ። አንዳንዴ ዝም ብሎ ሆታው ላይ አብሮ የተቀላቀለ ሰው ሊሆን ይችላል እና የሃይማኖት ነገር ደግሞ በጣም ባጭሩ የሚመለስ ነገርም አይደለም፣ ትንሽ ከፋ ሰፋ የሚል ጉዳይም ስለሆነ ማለት ነው። እና አንዳንዴም ደግሞ የግጭትና የደህንነት ስጋታችን ላይም ደግሞ መንግስትም ስራ እየሰራ ነው የማያስብል እንዳለ ያውቃል ብዬ አስባለሁኝ። ምክንያቱም የሃይማኖት ግጭት ወይም ደግሞ አክራሪነት ሊኖርብን እንደሚችል፣ የብሔር ግጭቶች ሊኖሩ እንደሚችል ከድህነቱ፣ ከኢኮኖሚው፣ ከሁሉ ነገር ባሻገር ማለት ነው። እነዚህ ሁሉ እንዳሉ ሁሉ ስለዚህ መንግስት ግን ስጋቶቹን አስቀምጦ ከዛ ላይ ደግሞ ምንድን ነበር ማድረግ የነበረበት? ማለት የክልሉ መንግስትም ሊሆን ይችላል፣ የአካባቢው ሰውም ሊሆን ይችላል፣ ወይም ደግሞ የአካባቢው ማህበረሰቡ ባሻገር ያለው የጸጥታ ዘርፉም ቢሆን ምንድን ነው እየሰራ ያለው፣ ማለት ስጋቶቹ ላይ ያለው ስራ ምንድን ነው የሚለው ሁሌም ጥያቄ የሚሆን ይመስለኛል። እና ምን አለሽ አንቺ?
Last week እንትን አይተሽ ከሆነ የመረጃና ደህንነት መስሪያ ቤቱ መግለጫ ሰጥቶ ነበር፣ የተወሰኑ ሚዲያዎችን ወደ ግቢው አስገብቶና በቴሌቪዥን ስከታተል ነበር። ዋና ዳይሬክተሩ ያሉት ነገር ነበር። መረጃ እየሰጠን ነው፣ የሚፈጽም የለም። የፈጸመው ሰው ተጠቅሞበት ግጭቶቹን ለመከላከል ችሏል። ነገር ግን ያልፈጸሙት አደጋው አጋጥሟቸዋል። እኛ የሰበሰብነውን መረጃ ወንጀለኞችን ለመያዝ ከተፈጸመ በኋላ እንኳን እንጠቀምበታለን። So far ግን ቀድሞ መረጃ ደርሰውናል ነው የሚሉት እሳቸው። እንዳልኩሽ ማንነትን፣ ሃይማኖትን ወይም ብሔርን መሰረት ያደረጉ ጥቃቶች ወይም በዩኒቨርሲቲ አካባቢም የነበረውን እንደዛ ሲሉ ሰምተናል። ስለዚህ የቱ ጋ ነው ክፍተቱን የሚለውን I think መንግስት serious የሚያየው ይመስለኛል። እነሱ የሚነጋገሩበት ጉዳይ ሆኖ ነገር ግን መረጃዎቹ አልነበሩኝም አላለም። የፌዴራሉ at least እዚህ ያለው የመረጃና ደህንነት መስሪያ ቤት ግን ለፈጻሚ አካላት፣ ለዩኒቨርሲቲዎች፣ ለዩኒቨርሲቲዎቹ ለሚያስተዳድሩ ሚኒስቴር መስሪያ ቤቶች፣ ለክልሎችም ጭምር ሰጥቻለሁኝ ብለዋል እሳቸው። ስለዚህ somewhere ክፍተት አለ፣ ያው ግልጽ ነው። የሆነ ቦታ ላይ ክፍተት እንዳለ ግልጽ ነው። እሱን እነሱ ፈልገው መሙላት የሚገባቸው ይመስለኛል።
እንትን ልናደርግላቸው ነው አሁን፣ excuse ልናደርግላቸው፣ ክፍተት አላቸው ምናምን ብለን excuse ልናደርግላቸው ነው። ምክንያቱም አሁን አንደኛው ምንድነው ስጋቱን አያውቁትም ብለን አናስብም። እንደ አጠቃላይም እንደው ምናልባት እንደው አያውቁት ይሆን ብለን ካላሰብን በስተቀር ስጋቱ እንደሚኖር ግልጽ ነው። ምክንያቱም በየሚዲያው የምንሰማው ነገር ነው። ራሳቸው መግለጫ የሚሰጡት ነው። ዶክተር አብይም ባለፈው መግለጫ ሰጥተው ነበረ። ክልሉም ቢሮ መግለጫ ወጥቶ ነበረ እና በብዙ ሰዎች ዘንድ በስጋት የሚታይ ነገር ነው። አሁን ትንሽ ኮሽ ሲል ባለፈው ቀላል ጉዳት አልነበረም የተከሰተው፣ ግን ያንን ክፍተት ባለመሙላት የብዙ ሰው ሕይወት እየጠፋ ነው። ደግሞ ሁለተኛው ደግሞ ቂም በቀልን ደግሞ የሚያሻገር ነገር ነው የሚሆነው አሁን ነገ ላይ ደግሞ፣ ምክንያቱም አሁን even ሰልፎች ላይም አንዳንድ ሰልፎች ተካሂደው ነበረ ሰሞኑና ሰልፎች ላይ ራሱ የነበሩት መፈክሮችን ካየሽ ድጋሜ ያጠቃህ ላይ ጥቃት ጨምርበት አይነት ወይ ደግሞ ብድርህን መልስ አይነት ነገር ነው እንጂ ወደ መፍትሄው የሚያመጣ ነገርም አይደለም። እና ማህበራዊ ሚዲያው ላይ የታየውን ነገርም በዚቹ ትንሽ ነካ ነካ አድርገናት እንሄዳለን ማለት ልክ ነው። እንትኑም አንዳንዴ በጎ ነገሩንም complain ማድረግ፣ ለምሳሌ እንደገና ሊሰራ ነው የሚለውን ማህበረሰቡ at least ማህበረሰቡ እኛ አይደለንም የሚል አይነት ነገር ሊኖረው ይችላል ብዬ አስባለሁ። ያንን በማድረጉ በኩል ግን አንዳንዴ መልካም ነገሮች ሲኖሩ መልካም ነገር፣ መጥፎ ነገርም ሲኖር መጥፎ ነው የምንልበትን platform የሚባለው ፈጥሮልናል ማህበራዊ ሚዲያውን፣ ግን ያንን abuse እያደረግነው ይመስለኛል። እና
ምንድነው እንዳልሽው ሰልፎቹንም ተከታትያቸዋለሁ። በጣም በትኩረት የተከታተልኩት የጅጅጋውን ሰልፍ ነበርና በጣም መጥፎ ሁለት ሰው አልፎ የህይወት አልፏል። ምናልባት ጨምሮ ሊሆን ይችላል፣ በኋላ ላይ ያልተከታተልኩትም፣ ግን ሰልፉ በተካሄደበት ቀን የሁለት ሰው ህይወት አልፎ የአንድ ሰው ከባድ ጉዳት ደርሷል እና በወቅቱ በአካባቢው ከነበሩ ሰዎች የሰማነው መረጃ ምንድን ነው? የበቀል እርምጃ በተለይ ኪዳነ ምሕረት የሚባለው ቤተክርስቲያን ላይ ለመውሰድ እሳት ለማያያዝ የተደረገ ሙከራ እንደነበርና የጸጥታ አካሉ ግን ቀድሞ መረጃ እንደወሰደ እርምጃ እንደወሰደ ተናግሯል። ከዛም በኋላ ጁማ ላይ አርብ ዕለት በነበረው ሂደት ላይ የጸጥታ አካላት ዋና ዋና መንገዶች በተለይ ወደ ቤተክርስቲያን የሚወስዱትን ዘግተው ተመሳሳይ እርምጃ እንዳይወሰድ መከላከላቸውን ሰምተናል። ስለዚህ የማውገዝ ጥሩ ነው፣ እንደዚህ I mean ይገባልም። ምክንያቱም የ last week የተካሄዱ ሰልፎች በጣም ብዙ ናቸው። በዚህ ብዙ coverage አላገኙም፣ አዲስ አበባን ጨምሮ በመላው ሀገሪቱ ማለት ያስችላል። አዎ፣ እና የሞጣ ድርጊትን ብቻ የማውገዝ አይደለም። በተለይ ከአስተባባሪዎች ስንሰማ የነበረው ከ30 በላይ መስጊዶች ላይ ጉዳት ደርሷል ባለፉት ወራት እና ያው እሱን ጠቅልሎ ይበቃል የሚል መልእክት ለማስተላለፍ እንደሆነ ነው ሲናገሩ የነበረው። እና እንዳልሽው ጥሩ ነው፣ ግን እሱ ደግሞ እንዴት ይሁን? እኔ እንደውም በጣም ብዙ ያን ያህል poisonous የሆነ መልእክቶች ብዙም ተላልፎበታል ብዬ አላስብም። ነበሩ፣ I mean ያጋጥማል፣ ሁሉም ሰው ነው የሚወጣው ምናምን፣ ግን የሃይማኖት የኦርቶዶክስ ክርስትና አባቶች ተቀላቅለው ነበር ሰልፉን እንደዚህና ይሄ solidarity የሚያሳያል። ማንም ይጠቃ ማንም ትክክል አይደለም፣ መደገም የለበትም እና እሱ እንደውም በጣም ወድጀዋለሁ solidarity ውን ሁሉም አንድ ላይ፣ ምክንያቱም በማህበራዊ ሚዲያም ላይ ካየሽ ሙስሊሙ ብቻ አይደለም ይሄን ያወገዘው፣ ክርስቲያኑ ነው። እና ከዚህ በፊትም የኦርቶዶክስ በተለይ ኦርቶዶክስ ቤተክርስቲያኖች በመላው ሀገሪቱ ጉዳት ሲደርስባቸው ምእመናንና የሃይማኖት አባቶች ላይም ጉዳት ሲደርስ እንደዚሁ የእስልምና እምነት ተከታዮች አውግዘዋል። ስለዚህ ጥሩ ነገሩ ለማየት ሞክሬያለሁ። ከዛ ውስጥ እንዳልሽው በጣም ደግሞ የሚያስደነግጡ ነገሮችም አሉ እዛ መሀል። ይሄ የሰዎች አስተሳሰብ ነው ብለን እናስባለን። ሀሳቡን ወደ ድርጊት ሲፈጽሙት እንግዲህ ምናልባት ይቀጡ ይሆናል። ግን ትክክል አይደለም። እነሱ of course ትክክልም አይደለም።
በተለያየ መንገድ እንግዲህ የሞጣ ጉዳይ ብዙ ነገር አንስተውበታል። በነገራችን ላይ መጀመሪያው ለምንድን ነው መጀመሪያ ጸጥታ ክፍሉ ራሱ ጉዳዩ ሲደርሰው አፋጣኝ መፍትሄ ያልሰጠው ለምንድን ነው? በአካባቢው የነበረውን ቅድም እንዳልሽው አካባቢው ላይ የነበረውን በራሱ መተሳሰብና አብሮ መኖሩን ያሳያል። ቤተክርስቲያኑን አሁን መስጊዱን አሁን እንደገና ለመስራት ብሩን እያዋጡ ያሉበት መንገድ ምናምን፣ እንደውም አንድ ባለሀብትም ብር ሰጠ የሚል ዜና አይቻለሁ የአማራ ማስ ሚዲያ ላይ። እና በተለያየ መንገድ ያንን ለመፍጠር የተሞከረበት መንገድ መልካም፣ አንዳንዴ ከምንድን ነው ከመጥፎ ነገርም ጥሩ ነገር የምታወጭበትን አጋጣሚ እየፈጠረልን ይመስለኛል። አሁን ብዙ ጊዜ አይተ ነው የማናውቀውን የኦርቶዶክስ ስነ ስርዓት ላይ ሙስሊሞችም ሌሎች የሃይማኖት መሪዎችም ይገኙና የራሳቸውን ሀሳብ ይገልጻሉ። ባለፈው እንደውም የጥምቀት መመዝገብን ራሱ ስናይ ነበረ። እዛ ላይ ብዙ የሙስልምናም ሃይማኖትም የወንጌላዊ ምናምን ሳይ ነበረ የሚሊኒየም የነበረውና እሱ መልካም ነገር ሆኖ ግን በተቃራኒው ደግሞ ትንሽም ሰዎችም ቢሆኑ አደጋ እያደረሱ ያሉት ትንሾች ናቸው። እስካሁን የምንሰማው ይመስለኛል በብዙ ጉዳይ ላይ ትንሽ ሰዎች እንጂ mass ኡ ምንም አያረግም። ብዙ ሰው ምንም አላረገም፣ ግን ትንሹ ሰው ያረግና ይሄ ደግሞ እድሉ ያለው ሰው እየተቀባበለ ያስጮኸዋል። እና አንዳንድ ሀሳብን ሁላችንም ልክ አይደለም ማለትም መምረጥ አለብን። ምክንያቱም በተለያየ መንገድ የፖለቲካ ፓርቲዎች በራሳቸው በሃይማኖት ተቋማት ላይ እያሳዩ የነበረው ጣልቃ ገብነትም እዚህ ጋር አድርሶናል የሚሉም አሉ። በእርግጥ የዛሬ ብቻ አይደለም ይሄ ጉዳይ የቆየም ነው። ከዚህ በፊትም በነበረው ኢህአዴግ ስርዓት ልንል ነዋል።
እንደተለመደ።
ከዚህ በፊት በነበረው ኢህአዴግ ስርዓትም በተለያየ መንገድ የሃይማኖት ተቋማት ላይ ብዙ ጣልቃ ገብነቶችን ይህንን አስከትሏል ብሎም የጻፉ ሰዎችም ነበሩ። እዚህ መጽሔቱም ላይ ደግሞ የተወሰነ ሀሳብ ለመጥቀስ ሞክረዋል። እና አንድ ሀሳብ በይና በዚህ ላይ አንድ ነገር አጠቃለን። ምክንያቱም የሃይማኖት አስተምህሮቱ ሌላ ነው፣ ፖለቲካው ሌላ ነው። ምድራዊና ሰማያዊ ሕይወት የሚባል ነገር አለበት። ሁለቱም ላይ በጣም ራሱ የእንትን ልዩነት አለው። እንደ ፖለቲካው ካየነው የ ideology ልዩነት አለበት እና እኛ ጋ ያው ምንም ነገር አንዳንዴ ነጣጥለሽ ስለማታዩ አንዱን ከአንዱ አንዱን ከአንዱ እያገናኙ ስለሆነ የሚጠቀሙት ትንሽ አንዳንድ ነገር እንበልና እንሻገራለን ሀሳቧን።
እንደ principle ሁለት ሶስት ነገሮችን ማለት እንችላለን። የመጀመሪያው ምንድነው? Secular የሆነ የመንግስት መዋቅር ነው ያለን at least በወረቀት ደረጃ። እሱ መተግበር ያስፈልጋል። ምንም ጥርጥር የለውም። እየተገበረ ነው ወይ መንግስት ራሱን የሚፈትሽ ይመስለኛል። እከሌ እከሌ መባባሉ ቀርቶ ይህንን principle ዛሬ ማንም ስልጣን ላይ ይሁን ማንም ይሁን ለመጪው ትውልድ ስርዓት ገንብቶ ማስተላለፍ ያስፈልጋል። ከሃይማኖት ጣልቃ ገብነት ነፃ የሆነ የመንግስት መዋቅር ያስፈልጋል። ምንም ጥርጥር የለውም። ምክንያቱም ከሁሉም ከዚህኛው ከዚህኛው ሳይሆን ከሁሉም አይነት ጣልቃ ገብነት መንግስትም ሃይማኖት ውስጥ መንግስትም ሃይማኖትም መንግስት ውስጥ ጣልቃ ይሄ ምንም አያከራክርም። ሌላው ግን ለምንድን ነው ሃይማኖት ለፖለቲካ ጥቅም የሚውለው የሚለውን ስታይ ከብዙ identity ዎች፣ ከ professional identity፣ ከ sexual identity፣ ሴት ወንድ፣ ብዙ አይነት ማንነቶች አሉን። ከእነሱ ውስጥ ለምንድን ነው እነዚህ የሚመረጡት የሚለውን ስታይ ያው mobilize ለማድረግ ቀላል ስለሆነ ነው። በጣም easily within snap በቃ እንደዚህ አድርገሽ ማስተባበር ትችያለሽ። Professional ኦችን ማስተባበር እና አንድን በሃይማኖት የተደራጀ ሰዎችን ለማስተባበር የሚፈጅብሽ ጉልበት፣ ጊዜ፣ energy ይለያያል። ስለዚህ ይሄንን ነቃ ብሎ ማየት ከህዝቡ የሚጠበቅ ይመስለኛል። ምንድን ነው መጽደቅ የሚባል ነገር አለ አይደል?
አለ።
ሁሉም ቦታ like ሁሉም ሃይማኖት ውስጥ ጽድቅ የሚባል ነገር አለ።
ገነት አለ።
ብዙ አይነት ጽድቆች አሉ። ጽድቅ የሚሆንልሽ ከሆነ እስከዚህ ድረስ አደርጋለሁ ይባላል እና ስለዚህ ሰዎች ያቺን ስስብትሽን፣ ኢትዮጵያ ደግሞ በጣም አማኝ ከሚባሉ የዓለም ሀገራት መካከል
98 ነው 99% አማኝ ነው የሚል data አለ።
Yeah, definitely። ስለዚህ ቀላል ነው mobilize ለማድረግ። ስለዚህ በጣም sensitive area ነው። እንደ sensitive ነቱ መንግስት ብቻ ሳይሆን ምእመኑም የሃይማኖት ቤቶች መሪዎችም፣ ቅድምም እንዳነሳሽው የጸጥታ ተቋማትም by the way በጣም ብዙ አድርገዋል ብዬ አስባለሁ። ስለማይወራ ነው እንጂ recently የሃይማኖት ግጭቶች መባባስ ከጀመሩ ወዲህ ሲጠበቁም አይተናል። እሱንም recognize ማድረግ ጥሩ ነው። በተለይ ገጠራማው አካባቢ እንደዚህ እንደዚህ ነው፣ ምን ያህል ረድቷል አልረዳም የሚለው የራሱ የራሱ analysis ቢያስፈልገውም ማለት ነው። ስለዚህ የማስበው እንደዛ ነው። ሁሉም ሰው cautious በጣም ነቅቶ ማየት እና መጠበቅ ያስፈልጋል። ፖለቲከኞች መምረጣቸውን አያቆሙም። እከሌ ነው፣ እከሊት ነች፣ ይሄኛው ተቋም፣ ይሄኛው institution ባትዩም ሁል ጊዜ በተለይ እንደኛ አይነት የተለያዩ አይነት ህብረ ብሔራዊ ነው።
ህብረ ብሔራዊ፣ ብዙ ብሔር ብሔረሰብ
የሆነ ብሔር ብሔረሰብ ብቻ ሳይሆን በጣም diversified የሆነ identity ያለው ማህበረሰብ ውስጥ ሁል ጊዜ ያችን ተጠቅሞ mobilize ለማድረግ መሞከር I mean የሚጠበቅ ነው። ነገር ግን እሱን እንዴት እንከላከለው የሚለው የምእመኑና የመሪዎች ኃላፊነት ነው። መንግስት ደግሞ የመጠበቅ ግዴታ አለበት። ምርጫም አይደለም ግዴታም ነው። እሱን ማየት እንችላለን። እንደዛ ብዬ ነው የማስበው።
ልክ ነው። ለነገሩ አስተምህሮቱም ላይ ጥያቄ እንዲያነሱ ከተደረጉ ቅድም እንዳልሽው የጽድቅነትን ብቻም ሳይሆን ሰማያዊውን ነገር ካመንሽ ሁሉም ሃይማኖቶች ደግሞ ፍቅርን፣ አንድነትን፣ ሰላምን ነው የሚሰብኩት እና በሁሉም ሃይማኖቶች ላይ የሚሰበክ ከሆነ ለምንድን ነው ሰዎች ወደዛ የሚሄዱት የሚለው ሌላ ሌላ ነገር የሚያስፈልገው ሆኖ ግን በተለያዩ የሃይማኖት አባቶች ወይም በሃይማኖት ተቋማት ውስጥ ያንን ነገር በተደጋጋሚ በመንገር በተወሰነ መንገድ ስጋቱን መቀነስ የሚቻልበትን ሁኔታ ልናመቻች እንችላለን ብዬ አስባለሁ። አስተምህሮቶቹ እስከዛሬ የመጣንበት ምን ነበረ፣ ለምንድን ነው እዚህ ጋር የደረስነው የሚለው እንዳለ ሆኖ
ግን እዚህ ጋር ለመጨመር ያህል ምእመኑ ማለት ህዝቡ ነው። ህዝቡ ውስጥ ያለው ማንኛውም አዲስ አስተሳሰብ፣ feeling፣ ስሜት ምእመን ውስጥ መግባቱ አይቀርም። So 90 ምናምን percent ኡ ኢትዮጵያ ህዝብ አማኝ ነው ካልሽ so 90 ምናምን percent ስንት ማለት ነው? 90 ምናምን ሚሊየን፣ right። ስለዚህ ቤትሽ ውስጥ ያለሽ አስተሳሰብ አንቺው ነሽ፣ ራስሽ ነሽ ቤተክርስቲያን የምትሄጂው፣ መስጊድ የምትሄጂው። ስለዚህ ማህበረሰብ ውስጥ ያለው ነገር በሙሉ ቤተ እምነትን ጨምሮ የተለያዩ ቦታዎች ላይ ይንጸባረቃል። Ethics፣ የ moral value መቀነስ ይታያል የሚሉ ሰዎች አሉ። በሃይማኖትም ብቻ ሳይሆን ጠቅለል ብሎ ስታዩ lifestyle ኣችን ላይ ትንሽ የሞራል ነገሮች ላይ ብዙ መስራት እንዳለብን የሚታይ ነገር አለ። ግን አስደናቂም አይደለም። ቢሮ ውስጥ ወይ መንገድ ላይ፣ ታክሲ ውስጥ የምሰሚያቸው opinion ኦች ያላቸው ሰዎች ወይም ያለን ሰዎች ነን ራሳችን ነን እንደገና ቤተ እምነት ውስጥ የምንሄደው እና ብዙም አያስገርመኝም እኔ።
ግን አሁን መገረሙ ለምንድን ነው የሚያስፈልገው መሰለሽ? ለመፍትሄው። ምክንያቱም አሁን ብዙዎቻችን እየሰማንም ዝም ብሎ መንገድ ውስጥ ታልፊ እየሰደበሽም ዝም ብለሽ ልታልፊ ትችላለሽ። ግን ነገ ከነገ ወዲያ አንቺ ጋር ተመልሶ የሚመጣውን ቅድም ያልሽ እኮ ነው። ልታልፊ ትችላለሽ እያንዳንዱን ጉዳይ፣ ግን ነገ ተመልሶ ደግሞ ራሱ ላይ እንትን ያደርጋልና ለምንድን ነው በዚህ መጠንስ ይህን አይነት የስነ ምግባርስ ብልሹነት ሊከሰትብን የቻለው፣ ለምንድንስ ነው እዚህ ጋር የደረስነው የሚለውን በተለያየ መንገድ፣ ምክንያቱም ብዙ ሰዎች ፖለቲካው አበላሽቶታል፣ ማህበራዊ ነገሩ አበላሽቶታል። ራሱ በዚህ ሁኔታ ላይ ደግሞ የመጣው globalization በራሱ አበላሽቶታል እና
ኢኮኖሚው እንዳለ ሆኖ
እሱ ደግሞ ትልቁ ነው። ግን ያው ምናልባት ስነ ምግባር ጋር በሚለው ምናልባት የራሱን የሚያያዝበት ነገር ከሌለው በስተቀር እንደ ችግር የኢኮኖሚ ፈተና አለብን፣ የብሔር ጥያቄ አለብን፣ even የፖለቲካ ፓርቲዎች መነጋገር የመወያየት ችግር አለብን፣ የፕሮግራም ችግር አለብን። አሁን ደግሞ የሃይማኖት ግጭቶች ደግሞ በቃ ምንም የትኛውም ቦታ ላይ ሊዘገብ የሚችል የምናየው፣ እንደውም በቅርቡ የ front page ሁሉ የሆነ ነው የ print ኦች፣ የእናንተንም መጽሔት ጨምሮ ጋዜጣ ጨምሮ ማለት ነው። እና በተለያየ መንገድ ስጋቶች አሉብንና የእያንዳንዳችን ኃላፊነት ነው። በእርግጥ መንግስት ደግሞ ያንን የመጠበቅ መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖት በመንግስት ስራ ጣልቃ አይገባም። ግን ያንን አጠቃላይ ደግሞ እንደ ተቋምም ደግሞ protect ማድረግ ደግሞ የመንግስትም ትልቁ ስራ ይመስለኛል የጸጥታ ዘርፉ። ስለዚህ የሃይማኖት ላይ የተከሰቱትን በተለያየ መንገድ እንደዚህ ነው የጻፉት። በተለያየ መንገድ መጽሔቶችም ጋዜጣዎችም የማህበራዊ ሚዲያው ፋይዳ፣ የመንግስት፣ ከሃይማኖት መሪዎች ምን ይጠበቃል፣ ከማህበረሰቡ ምን ይጠበቃል፣ ቅድም ለማለት እንደሞከርሽው አንቺ ማህበረሰቡ ዞሮ ዞሮ ምእመን የሚሆነው ማህበረሰቡ ነው፣ የሚኖረው ማህበረሰቡ ነው። እና እንደውም አንድ ጥያቄ ነበረኝ እኔ፣ ለምንድን ነው አብረን የምንኖር ከሆነ አንደኛው ለአንደኛው ስጋት ማለት፣ ሁለቱ ሃይማኖት ላይ ነው ብዙ ጊዜ ጥያቄ የሚነሳው፣ የክርስትና እምነትና የእስልምና እምነት ላይ። ና ሁለቱ እምነቶች ደግሞ ረጅም ጊዜ የቆዩ፣ ኢትዮጵያ ውስጥ ረጅም ዓመት የቆዩ፣ በጣም እኛ አይደለም ብዙ ሰው የሚለው ጉዳይ ነው። ኢትዮጵያ ብዙ ሃይማኖቶችን አቻችላ በመኖር፣ እስልምናው ላይም ነብዩ መሐመድ እንደውም ኢትዮጵያን አትንኩ ሁሉ ብሎ ወደዛ ሂዱ ያለበት፣ ክርስትናም ላይ እንደዛ አብሮ የኖረ፣ አብሮ ሲበላ፣ አንዳንዴ እንደው ከሃይማኖት አስተምህሮቱ ውጭም ቢሆን ማህበራዊ ግንኙነቱ ብሶ ወይም ደግሞ አይሎ አብሮ የሚኖሩበት ሁኔታ ነው የነበረው እስከዛሬ ድረስ ሲኖሩና ይህንን እንደዚህ አንዱ በአንዱ ላይ ስጋት የሚሆን ከሆነ ለምንድን ነው ስጋት አንዳችን ለአንዳችን ስጋት የምንሆነው ብለን ለምንድን ነው ቆም ብለን ያላሰብነው የሚል ነገር አስባለሁ። ለአንቺ ለእኔ ስጋት ከሆንሽ እኔ ለአንቺ ስጋት ከሆንኩኝ ምንድን ነው ማለት finally ምንድን ነው ሊሆን የሚችለው ማለት ነው። እና ራስ በራሳችን ነው ስጋት የምንሆነው፣ ተነጋግረን መፍታት የማንችል ከሆነ ሁለታችን ስንጣላ ልንኖር ነው ማለት ነው። እና የመቀራረቡም የመነጋገሩም ከህዝቡ ጋር እንዳለም ሆኖ ግን ሌላም ነገር ያስፈልገናል የሚል ነገር አመላካች ይመስለኛል ያሁኑ ነገር። ምክንያቱም የሃይማኖት መማክርት ጉባኤ አለ፣ የአገር ሽማግሌዎች ባለስልጣናቶች ይወያያሉ፣ ህዝቡ ይወያያል፣ እንደዚህ መስጊድ ሲሆን ይሰራል እና አሁንም ይቀጥላል ግጭቱ። አሁንም ደግሞ እንደገና ደግሞ ሊቀጥል ይችላል የሚሉ ደግሞ predict የሚደረጉ ነገሮች አሉና እነሱን ለማስቀጠል በምን መንገድ ነው ማየት ያለብን? በተለይ ደግሞ ለምን አላማ ነው የሚጠቀሙት ይህንን የሚያደርጉ ሰዎች የሚለው በትክክል ማወቅ ለመፍትሄው በጣም ዋና ጉዳይ ይመስለኛል። ለምንድን ነው መስጊድን የሚያቃጥለው ቤተክርስቲያን የሚያቃጥሉ ሰዎች አላማቸው ምንድን ነው? ካስተምሮቱ ወይ ደግሞ አክራሪነት ከምንለው ባሻገር ምንድን ነው በትክክል ምክንያታቸው የሚለው ማወቁ ለወደፊት እቅድ ነድፎ ለመንቀሳቀስም ለመንግስትም የሚያስችለው ይመስለኛል። ምክንያቱም የጉዳዩ የሃይማኖት ብቻ ሳይሆን የሀገር ደህንነቱን ጉዳይ ይመስለኛል። ስለዚህ ወደ ቀጣዩ ጉዳያችን እናልፋለን ማለት ነው። በዚሁ አያይዘን የደህንነት መረጃን ዜና አያይዘን እንሂድ። ስለዚህ አሁን የነበረን ቆይታ አድማስ ጋዜጣ ላይና ፍትህ መጽሔት ላይ የቀረበውን የሰሞኑ የሃይማኖት ወይም ደግሞ የሃይማኖት ተቋማት ላይ የደረሰውን ጥቃትና ቃጠሎን በተመለከተ ነበረ። አፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።